ሀሎ፣ ጤና ይስጥልኝ የተከበራችሁ አድማጮቼ፣ ይህ በእሪ በከንቱ ተዘጋጅቶ የሚቀርብ ዝግጅት ነው። በኪነ ጥበብ ጉዳይ ላይ ከዚህ በፊት አንዳንድ መልእክቶችን አስተላልፈን ነበረ። በዚህ ዝግጅት ደግሞ አንድ አዲስ ነገር አስደምጣችኋለሁ። ምናልባት ብዙዎቻችሁ ታውቁት ይሆናል፣ አንዳንዶቻችሁ አታውቁትም። አዲስ ሀሳብ ይመስለኛል፣ አዲስ ነገር ይመስለኛል። በኪነ ጥበቡ ዘርፍ ያሉ ባለሙያዎች ይወቁት አያውቁት አላቅም። እንግዲህ በትምህርት ላይ ይሰጥ አይሰጥ አላቅም። ግን እንዲህ አይነት ነገር መኖሩን ወይ ያውቁታል ወይም ደግሞ እንደ informal ተደርጎ የሚወሰድ ከሆነ እነሱ ናቸው የሚያውቁት። እና ጉዳዩ ምንድን ነው? ስለ ሙዚቃዎቻችን ናቸው። ስለ ሙዚቃዎቻችን፣ ሙዚቃዎቻችን ምንድን ናቸው፣ እንዴት ናቸው የሚለው ነውና በዚህ አንድ ስልት አለ ብዙዎቻችን ገና ገና ያልሰማነው፣ ያላወቅነው፣ ሁለት ትርጉም ያላቸው ዘፈኖች፣ ሁለት ትርጉም እንዲኖራቸው ተደርገው የሚሰሩ ዘፈኖች፣ እነዚህ dual የሚባሉ፣ እነዚህ dual meaning ያላቸው፣ ባለ ሁለትዮሽ መንታ ትርጉም ያላቸው ዘፈኖች ናቸውና እነዚህ ዘፈኖች ምን ይባላሉ? Lady boys songs ይባላሉ። Lady boys songs፣ lady boys songs ይባላሉ። Lady boys songs ለምን ተባሉ? ሁለት ትርጉም ስላላቸው ነው። ይሄ ሁለት ትርጉም፣ ያ ትርጉም ለማን ነው የሚሰራው? አንደኛ ለምሳሌ ሲዘፈን አንድ ዘፋኝ፣ አንድ ድምፃዊ ሲዘፍን በሴት አስመስሎ ይዘፍናል። ለሴት ይዘፍናል። ለሴት ወደድኩሽ፣ ናፈኩሽ ሊል ይችላል። ቆንጆ ነሽ፣ ውብ ነሽ ብሎ ሊዘፍን ይችላል። እሱ ግን behind the scene ደግሞ በ dual meaning ደግሞ በመንትያ ትርጉም ደግሞ አተረጓጎም ለመንግስት ሊሆን ይችላል፣ ወይ ለገዢዎች ሊሆን ይችላል፣ ወይ ለባለስልጣናት ሊሆን ይችላል፣ ወይ ለፖለቲካ መሪዎች ሊሆን ይችላል። እሺ፣ ስለዚህ ይህን መልእክት ለፖለቲከኞች መልእክት ማስተላለፍ ሲፈልግ በሴቶች ይዘፍናል ማለት ነው። ወደድኩሽ ጠላሁሽ ሲል እዛ ጋር ወደድኩ፣ እንወድሃለን፣ እንጠላሃለን ማለት የሚል ትርጉም እንዲደርስ ሲፈልግ ማለት ነው። ስለዚህ dual ናቸው። ማድነቅም መንቀፍም፣ ማድነቅም መንቀፍም በዚህ ሁኔታ መስራት ይቻላል። ይሄ dual meaning ነው፣ dualist ነው ማለት ነው። Dual double ማለት ነው። Double meaning ማለት ነው። Double meaning ነው። ብዙዎች የኢትዮጵያ ዘፈኖች ብዙዎቹ እንደዚህ ነው የተዘፈኑት። ከ1950ዎቹ ጀምሮ የተዘፈኑ ዘፈኖች፣ በተለይ በቅርብ ጊዜ እየተዘፈኑ ያሉት ደግሞ በጣም በጣም በሚገርም ሁኔታ almost ሁሉም ማለት ይቻላል አሁን የሚወጡት አልበሞች፣ በተለይ አልበሞች፣ በቅርብ ጊዜ የወጡ አልበሞች አሉ። ለምሳሌ የነ ማነው ልጅ ሚካኤል አለ፣ ሚካኤል በላይነህ አለ። አዳዲስ አልበሞች እና አዳዲስ single ኦች የሚዘፈኑ ማለት ነው። እንደገና ራሄል የዘፈነችው አለ። ሌሎችም አሉ። እነ ጎሳዬ ከዚህ በፊት የዘፈኗቸው፣ እነ ቴዎድሮስ ካሳሁን የዘፈኗቸው በሙሉ በሙሉ፣ እነ ኢዮብ በህይወቱ አልፏል። ለምሳሌ እሱ የዘፈናቸው በአብዛኛው እነ ግርማ ተፈራ የዘፈኗቸው ዘፈኖች እና የጥንቶቹ ደግሞ እነ ጥላሁን ሲዘፍኗቸው የነበሩ፣ እነ መልካሙ ተበጀ ሲዘፍኗቸው የነበሩ እዚህ እነ ሂሩት፣ እነ ብዙነሽ፣ እሺ፣ እነ አስቴርም ጭምር፣ እነ አለማየሁ እሸቴ፣ እነ ምኒልክ ወስናቸው ሲዘፍኗቸው የነበሩ፣ እነ ነዋይ፣ እነ ፀሐይ፣ የሁሉም የ60ዎቹ፣ የ70ዎቹ፣ የ80ዎቹ፣ የ90ዎቹ የዘፈኗቸው ዘፈኖች በአብዛኛው dual meaning ያላቸው lady boys songs ናቸው። You see፣ ይህንን አልነገሩንም። የሙዚቃ expert ኦች አልነገሩንም። ሊነግሩን ለምን እንዳልፈለጉ አናቅም። Lady boys songs ናቸው። Double meaning ያላቸው ናቸው። ለምን lady boys ተባሉ? Lady boys እንደምታውቁት lady boys ይባላሉ። እነዚህ ይሄ biological error የተፈጠረባቸው ሰዎች፣ biologically በተፈጥሮ ስነ ህይወታዊ ቀውስ ውስጥ የገቡ ወይንም ስነ ህይወታዊ ስህተት ወይም ደግሞ ስነ ህይወታዊ biological error ልበለው ወይም biological ስህተት ማለት ይቻላል። በተፈጥሮ ብቻ በተፈጥሮ ሴቶች ሆነው ሙሉ ሙሉ 100% ሴቶች ሆነው አስተሳሰባቸው፣ መልካቸው፣ ውስጣቸው፣ feeling ኣቸው ሁሉ ሴቶች ሆነው ጸጉራቸው፣ ጡቶቻቸው ምናምን ቁመናቸው ሴቶች ሆነው ግን የወንድ ብልት ያላቸው ናቸው። እነዚህ ምን ይባላሉ? Lady boys ይባላሉ። እነዚህ ሰዎች በአብዛኛው ወደዚህ ወደ አውሮፓዎቹም ጋር ሳይኖሩ አይቀሩም፣ ብዙዎች ይኖራሉ ተብሎ ይታሰባል። እዚህ ደግሞ ወደዚህ ኤዥያ አካባቢ ብዙ አሉ እና lady boys ይሏቸዋል። እነዚህ biologically ስህተት፣ በተፈጥሮ የተከሰተ ስህተት ነው። በተፈጥሮ የመጣ ስህተት ነው።
ወንድ ስትላቸው ሴቶች ናቸው፣ ሴት ስትላቸው ወንዶች ናቸው። You see? ስለዚህ ይሄኛውም dual እንትን የተባለበት ይሄ lady boy song ኡ ዘፈኑ ለሴት እየተዘፈነ ለመሪዎች ነው መልእክት ማስተላለፍ የተፈለገው። You see? ለሴት እየተዘፈነ ወይ በሴት የሚዘፈን ደግሞ ከሆነ ለወንድ የምትዘፍን አስመስላ ለመሪዎች ትዘፍናለች ማለት ነው። ጠላን፣ ጠላው፣ ወደድኩ፣ ሂድልኝ፣ you see፣ ናልኝ፣ እነዚህ ሁሉ ለመሪ መልእክት ማስተላለፊያዎች ናቸው። ውበትሽ፣ ቁንጅናሽ ይላሉ። አሁን እነ ዳዊት የዘፈኗቸው፣ እነ ቴዎድሮስ የዘፈኗቸው፣ you see፣ እነ ጎሳ የዘፈኗቸው፣ እነ ግርማ የዘፈኗቸው፣ እነዚህ ሁሉ ዘፈኖች፣ እነዚህ ዘፈኖች ለሴት እየተዘፈኑ መልእክት እንዲደርስ የተፈለገው ግን ለአራት ኪሎ፣ አራት ኪሎ ላሉት ሰዎች ነው መልእክቱ እየተላለፈ ያለው። ይሄ ማለት ምንድን ነው? ወንድ ስትለው ሴት፣ ሴት ስትለው ወንድ ማለት ነው። ለሴት ስትለው ፖለቲካ ነው፣ ፖለቲካ ስትለው ሴት ነው። አየህ፣ ስለዚህ dual meaning አለው። Lady boy songs የተባለው ለዚህ ነው። እንግዲህ የኪነ ጥበብ ሰዎች professional ኦቹ ያውቁታል ወይ? ትምህርታቸው ላይ አለ ወይ? ወይስ informal ነው? ወይስ taboo ነው? ወይስ መነገር አይፈለግም? ይሄ እንደዚህ አይነት ጉዳይ እዚህ lady boy song ነው፣ lady boy song ነው። በቃ ህዝብ ወዶታል፣ ወዶታል። ከ1950ዎቹ ጀምሮ ሲጋተው የኖረው ይሄ የኛ ማህበረሰብ ይሄንን ነው። ስለዚህ ይወደዋል። አየህ፣ ተለምዷል፣ ተለምዷል። ምንም አልሰማሁም አላየሁም የምትለው ነገር አይደለም። ለምን ቃሉን ነው አሁን አንድ አዲስ የሰማኸው እንጂ already የተለመደ ነገር ነው። ሴቶች ሆነው ለወንድ የዘፈኑት ለፖለቲካው መልእክት ነው። You see? ከበደኝ ፍቅርሽ፣ ከበደኝ ፍቅርሽ፣ አቃጠለኝ ፍቅርሽ ነው የጎዳኝ። አየው፣ ናፈቅሽኝ፣ መቼ ነው የማይሽ፣ መቼ ነው፣ ዛሬ ነው ገለመሌ ምናምን የነ ማህሙድ። You see? ውበትሽ፣ ቁመናሽ፣ አቋቋምሽማ፣ ረሃብሽኝ፣ ናፈቅሽኝ የሚባሉት ቃላቶች በሙሉ በሙሉ ለፖለቲካ መሪዎች የሚሰጡ ናቸው፣ የሚነገሩ ናቸው። መልእክት ማስተላለፊያ ዘይቤ ነው። ኢትዮጵያ ውስጥ አሁን መልእክት ማስተላለፊያ፣ ለፖለቲከኞቹ መልእክት ማስተላለፊያ ዘይቤ ሆኗል። ስለዚህ lady boys songs በኢትዮጵያ በደንብ ተለምደዋል። ተፈላጊነታቸው ከፍተኛ ነው፣ ምንም ጥርጥር የለው። ከፍተኛ ነው። ሰው ሁሉ የሚሰማው ይሄንን ነው፣ የሚያሰማህ ይሄንን ነው። የአዲስ አበባን ጎዳናዎች ብትዞር፣ የአዲስ አበባ ጎዳናዎችን ብትዞር የምታገኘው እነዚህ ነው፣ የሚከፍቱልህ እነዚህ ነው። በሚገርም ሁኔታ በተለይ ሆቴሎች፣ ግሮሰሪዎች የሚከፍቱት ይህንን ነው። ቡቲኮች፣ ጫማ ቤቶች፣ ልብስ ቤቶች ትልልቅ speaker በራቸው ላይ አስቀምጠው ፖለቲካ መልእክት ማስተላለፍ ሲፈልጉ፣ አየህ፣ የፖለቲካ ሌላ ማህበረሰብ እንዲሰማው፣ እንዲያየው፣ እንዲሰማው፣ you see፣ በትልልቅ ሞንታርቦ የሚከፍቱላችሁ lady boy songs ነው። ይህንን ደግሞ ማህበረሰቡ በአጠቃላይ እየተጋተ ነው ማለት ነው። እየተጋተ ነው። ይሰማዋል፣ የግዱ ይሰማዋል። ይከፍቱብሃል፣ ትሰማዋለህ። መልእክቱ ግን ሌላ ነው። አሁን ከቅርብ ጊዜ ወዲህ የፖለቲካ መሪውን፣ የኢትዮጵያ ገዢውን ፓርቲ የሚመሩትን ሰዎች ለማወደስ የተዘፈኑ ዘፈኖች አሉ። ደግሞ በዚህ ላይ ውበት፣ ደግሞ በዚህ ላይ ቁንጅናሽ ምናምን ምናምን የሚሉ ዘፈኖች፣ በአንተ ላይ በእነ ሀና የዘፈኑት፣ እነ ራሄል ጌጡ የዘፈኗቸው ዘፈኖች፣ አዳዲሶቹ፣ በተለይ አዳዲሶቹ ዘፋኞች፣ የኢትዮጵያ አዳዲሶቹ ዘፋኞች በዚህ በ lady boys songs በከፍተኛ ሁኔታ እንደ ሰደድ እሳት ነው የተቀጣጠለው። እነ ልጅ ሚካኤል፣ እነ ሮፍናን፣ ይህ ሁሉም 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 ሌሎችም ሌሎችም ስማቸውን ያልጠቀስናቸው ዘፋኞች በሙሉ የሚዘፍኑልን ይሄንን ነው። አሁን አዲስ የወጡ አልበሞች እነ ሚካኤል ማን ነው? ሚካኤል ማን ነው የዘፈናቸው? ሚካኤል በላይነህ I think እንደዛ መሰለኝ። እሱ የዘፈናቸው ዘፈኖች አሉ። እስኪ አድምጧቸው፣ አድምጧቸው። ይሄ አልበም ተብሎ ቬሮኒካ የዘፈነችው አለ አልበም ተብሎ እነዚህ ውስጥ የለም dual meaning ያለው? ራሄል ጌጡ የዘፈነችው አሁን ምንድን ነው የሚል፣ ዳርዳር አትበይ ምናምን የሚል ደግሞ የዳዊት ጽጌ፣ እነዚህ በሙሉ lady boys songs ናቸው። ሁሉም የ90ዎቹ ዘፋኞች 90%ቱ፣ እንደገና አሁን የ2000ዎቹ ደግሞ አዲስ እየመጡ ያሉት በሙሉ አፍ እየፈቱ ያሉት በዚህ በ lady boys songs ነው። እና ይሄ የ lady boys songs ምን ያህል ጎድቶናል የሚለው ነገር በእርግጥ ማወቅ አይቻልም። ጥናት መደረግ ይኖርበታል። ጥናት ተደርጎ ጎድቷል ወይም አልጎዳም ማለት ይቻላል። ግን በኢትዮጵያ ፖለቲካ ላይ የደረሰውን ውድመት፣ ውድቀት፣ እልቂት ሁሉ አይቶ ምን ያክል እንደጎዱን በወፍ በረር ዝም ብለን ስናየው የሚጠቁመን ነገር አለ፣ የሚጠቁመን ነገር አለ። ብዙ ጉዳት እንዳደረሱብን፣ ብዙ እንዳሳሳቱን የምናየው ነገር አለ። እሱ ወደፊት በትልቅ ጥናት የሚቀርብ ይሆናል። አሁን ግን የእነዚህን lady boys songs ማን ነው የሚገተን የሚለውን ነገር ስናይ ደግሞ በተለይ ዋነኛዎቹ የመገናኛ ብዙሃኖች ናቸው። በተለይ ደግሞ ኤፍኤም የሚባሉ ስርጭቶች፣ የኤፍኤም ስርጭቶች አዲስ አበባና አካባቢው ያሉ እና በክልሎች ያሉ የኤፍኤም ስርጭቶች ዋነኛ ተጠያቂዎች ናቸው ለዚህ። እና ኤፍኤሞች በአጠቃላይ ከፍታችሁ ብታደምጧቸው 90% የሚሆነው የሚለቁላችሁ ዘፈን ይሄን lady boy songs ነው። ምንም አትጠራጠሩ። ከ90.7 ጀምራችሁ አዋሽ የሚባል ነው 90.7፣ ከዛ 92 አለ፣ 93 አለ፣ የብሔራዊ ነው 93፣ 94 አለ፣ እሱም እንደዛው ነው፣ የአሃዱ የሚባል ነው። 95 ላይ አለ፣ 96 ላይ አለ፣ የአዲስ አበባ ሜዲያ 96.3 አለ፣ ከዛ 97ም አለ፣ 98 አለ፣ 98.7 ደግሞ የሚባል አለ። ይሄኛው ደግሞ የኢህአፓዎች ይመስለኛል። እነሱ በተለይ ይሄንን በሰፊው ነው በሰፊው፣ ምክንያቱም ከነሱ ጊዜ የጀመረ ስለሆነ እነሱ ይሄን ነገር ይወዱታልም። እነሱ ናቸው የፈጠሩትም for that matter ማለት ይቻላል። በእነሱ ዘመን የተፈጠረ ነው። 98.7 ነው እሱ። 99.1 አለ፣ 97.6 አለ። ይሄም እንደዛው ነው። ትርታ ይሁን ገለመሌ የሚባል ነገር ነው። ከዛ 101 አለ። 101 የስፖርት ስለሆነ ብዙም ትኩረት የለውም ፖለቲካ ላይ። እሱ ጥሩ ነው፣ ጥሩ ነው። ብቸኛ የፖለቲካ interest የሌለው እንትን እሱ ነው። 99.4 አለ ደግሞ የአዲስ አበባ ዩኒቨርሲቲ። እሱም አዲስ አበባ ዩኒቨርሲቲ የዚህ cooker ነው፣ ገባ? የዚህ cooker ነው፣ የዚህ አስተሳሰብ cooker ስለሆነ እሱ በደንብ በሰፊው ትሰሙታላችሁ። 94 ማለት ነው። 94 ነጥብ I think 99.4 ይመስለኛል የአዲስ አበባ ዩኒቨርሲቲ ሬዲዮ። ከዛ 102.1 አለ። ይሄ ዋናው ነው፣ ሸገር ነው። ይሄ ላይ በደንብ እስክትጠግቡ ነው የምትሰሙት። እስክትጠግቡ እስክትጠግቡ የሙዚቃ ፕሮግራሞች ያሏቸው፣ የሙዚቃ ሐሙስና ቅዳሜ የሚቀርቡ እንደዚህ በብዛት ነው። ጠዋትና ማታ፣ እሁድ ምናምን እነዚህ ስራዬ ብለው የሚከፍቱላችሁ እነዚህ ነው። እነዚህ lady boys song ኦችን፣ lady boys songs ናቸው እነሱ የሚከፍቱላችሁ። ይህንን ለረጅም ጊዜ ተከታትየዋለሁ። የሙዚቃ የሳምንቱ ሙዚቃ ነው የምናምን የሚባሉ ፕሮግራሞች አሏቸው። እነ ማነች እነ ብሌን ዮሴፍ የሚያዘጋጇቸው። ይሄ በጣም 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 የሚገርም ነው። ከዛ 103.5 ላይ የአማራ ብሔራዊ እንትን ነው፣ የአሚኮ የሚባለው ነው። እሱ ያው በደመ ነፍስ ስለሆነ የሚንቀሳቀሰው ብዙም ብዙም ያደርጋል፣ ይደመጣል። ግን በራሱ ችግር የተወጠረ ስለሆነ እዚህ ላይ ትኩረት አያደርግም። ሌላው 106.7 የሚባል አለ። ይሄ JFM የሚባል ነው። ይሄ ደግሞ 24 ሰዓት፣ 16 ሰዓት ከቀን ውስጥ በ24 ሰዓት ውስጥ 16 ሰዓት ፕሮግራም አለ እስከ ከምሽቱ 6 ሰዓት ላይ። ይሄ ይገታችኋል ነው የሚባለው። JFM ይገታችኋል። ጆሲ የሚባለው ራሱ ዘፋኙ ነው። ይሄ purposely ይህንን ስራ እንዲሰራ ሆን ተብሎ assign የተደረገ ሰው ነው። ማን assign አደረገው አላውቅም። ማን assign አደረገው አላውቅም። ግን የሚከፍታቸው ዘፈኖች በሙሉ 16 hours a day, 365 days a year ማለት ነው። ትንሳኤ ነው ደግሞ ስሙ ራሱ፣ የሬዲዮ ፕሮግራሙ የኢትዮጵያ ትንሳኤ ድምጽ ተብሎ ነው የሚቀርበው እና lady boys songs ነው የሚከፍትላቸው። ክፈቱና አድምጧቸው። ክፈቱና አድምጧቸው። በአጋጣሚ አሁን እጄ ላይ አለ፣ ግን ምናልባት ሰዓቱ አሁን የእንትን ስለሆነ ላይኖር ይችላል። አሁን ላይ ላናገኛቸው እንችላለን። አሁን ሰዓቱ ለምሳሌ አሁን ይህን ዝግጅት የማቀርብበት 11 ሰዓት አካባቢ ስለሆነ፣ የዜና ሰዓት ስለሆነ ምናልባት ላንሰማው ላያጋጥመን ይችላል። ግን እስኪ ልሞክረው። አሁን 99.1 ከፈትኩ ለምሳሌ። ይኸውላችሁ። አዎ፣ 99.1 ይኸውላችሁ፣ ይኸውላችሁ። እንግዲህ አጋጣሚ ከፈትኩት ራሱኑ ነው Lady Boys። ይኸውላችሁ፣ አያችሁ፣ መልእክት ያልኳችሁ ነው። ይኸውላችሁ፣ አልዳንኩም አልዳንኩም አሞኛል ፍቅርሽ ያ ኤሲ። ይሄ ሁለት meaning ያለው Lady Boys song ይባላል። ይሄ እንግዲህ 99.1 ነው፣ መናኸሪያ ይባላል። ይሄ ይኸውላችሁ፣ ይሄ እንግዲህ በአጋጣሚ ከፍቼ ያገኘሁት ነው። እሺ ቀጠልኩ። 101 ስፖርት ነው ብያችኋለሁ። 102፣ okay፣ 102 already okay ማስታወቂያ ጊዜ ስለሆነ እሺ፣ 104፣ 105፣ 106.3፣ okay ትግርኛ ነው። ይኸውላችሁ አሁን ለምሳሌ 106.7 ይኸውላችሁ ይኸውላችሁ፣ አያችሁ፣ አሁን 106.7 አሁን ያልኳችሁ ነው፣ የጄኤፍኤም ያልኳችሁ ነውና ይኸውላችሁ፣ ይኸውላችሁ ስሙት፣ አድምጡት። ይኸውላችሁ እንግዲህ ይኸውላችሁ አሁን ይሄ is Lady Boy Songs ነው። አሁን መልእክቱ ለአራት ኪሎ ቤተ መንግስት ውሎ ግን የሚዘፈነው በሴት ነው ማለት ነው። ቅድም ያልኳችሁ የነገርኳችሁ ነው። 106.7 ጄኤፍኤም ይባላል። ይሄ ነው እንግዲህ እንትን ያልኳችሁ፣ ይሄ አጠቃላይ ኤፍኤሞች እሱን ነው የሚገቷችሁ ያልኳችሁ። Okay፣ ሌላ 107.8ም አለው፣ ግን የወሬ ሰዓት ስለሆነ ላይኖር ይችላል። አሁን 90.7 አዋሽን ከፈትኩት ለምሳሌ። ይኸውላችሁ፣ አያችሁ፣ አሁን ይሄ የ1970ዎቹን 80ዎቹን ዘፈን አመጣው፣ ግን meaning ኡ የ dual meaning ያለውን ዘፈን ነው ያመጣው። አበሳዬ ወይ እዳዬ አበሳዬ። እንግዲህ ጊዜውንና ዘመኑን አስቡት። 2016 ነው እንግዲህ፣ ህዳር አካባቢ ነው። እንግዲህ በኢትዮጵያ ብዙ የፖለቲካ ቀውስ ያለበት ጊዜ ነው። ወይ አበሳዬ ወይ እዳዬ። አየህ፣ ስለዚህ political meaning ነው እያስተላለፉ ያሉት እነዚህ ሰዎች። Lady Boys Songs ማለት ይሄ ነው። አያችሁ። እሺ፣ ትንሽ ልቀጥል እስኪ። 92 ነው ይሄኛው፣ ኦሮምኛ ስለሆነ አናውቀውም። አይም ኦሮምኛ ነው 92። አሁን 93.1 ይሄ የመከላከያ ነው፣ ችግር የለውም። እሺ፣ 94.3 ይሄም እንደዛው ነው። ነገር ግን ሰዓቱ አሁን እንዳልኳችሁ ነው፣ የለም። Okay፣ 95። እሺ፣ የወሬ ሰዓት ስለሆነ ነው። እሺ፣ 97.1ም ከፈትኩት። Okay፣ የለም። 97.6 አንዱ ትርታ ነው። ይሄንም dedicated የሆነው ለዚህ አይነት ሁኔታ ነው። ለ Lady Boys Songs political meaning እንዲያስተላልፍ የተዘጋጀ ጣቢያ ነው። ነገር ግን አሁን ሰዓቱ ላይ በዚህ ሰዓት በማስተላለፍበት ሰዓት ላይ አጋጣሚ የዜና የወሬ ሰዓት ስለሆነ አላጋጠመኝም ማለት ነው። 98ም እንደዛው ነው። 98 ላይ፣ 98 ላይ አሁንም አጋጣሚ የለም። Okay፣ እንደዛ ነው። ዞሮ ዞሮ እንደነገርኳችሁ የኤፍኤም ሬዲዮኖቻችን፣ ኤፍኤም ሁሉም ማለት ይቻላል የሚያስተላልፉት lady boys songs ነው። Dual meaning ያለው ማህበረሰቡን catch ያደረገ፣ በተለይ ጠዋትና ማታ በትራንስፖርት ውስጥ ማህበረሰቡ እንዲጋተው ይደረጋል። ጠዋትና ማታ እንደዚህ ዘፈኖች ይለቀቃሉ። ህዝብ በብዛት በሚሳፈርባቸው አውቶቡሶች ውስጥ እነዚህ ከነሱ ጋር link ያላቸው እነዚህን ኤፍኤሞች ናቸው የሚከፍቱት። ስለዚህ ማህበረሰቡ brainwash የሚደረገው በእነዚህ በ lady boys songs ነው ማለት ነው። እንግዲህ ስለ lady boys songs እንግዲህ ትንሽ አልኳችሁ። እናንተ የበለጠ በመስማት፣ ሙዚቃዎቹን በመስማት ብዙ ልትመራመሩ ትችላላችሁ። ይሄ በእሪ በከንቱ ሚዲያ ተዘጋጀ። ሁሉም ነገር ሁላችንም ላናቅ እንችላለን። አንዳችን የታየንን አንዳችን ላይታየን ይችላል። ስለዚህ እኔ የታየኝን ነገር ለእናንተ ነገርኳችሁ። ስለ lady boys songs ምናልባት for the first time ይሄን ነገር ለማሰራጨት እሪ በከንቱ ሚዲያ የመጀመሪያ ይሆናል ብዬ አስባለሁ። ወደፊትም ደግሞ ብዙዎች በዚህ በ lady boys songs በተለይ ጥናት የሚያደርጉ ሰዎች፣ በሙዚቃ ላይ ጥናት ማድረግ የሚፈልጉ ሰዎች፣ በተለይ ደግሞ በኢትዮጵያ ሙዚቃ ላይ፣ specifically በኢትዮጵያ ሙዚቃ ላይ ከ1950ዎቹ ጀምሮ ያሉትን እስከ 2000ዎቹ ያሉትን በሙሉ ማጥናት የሚፈልግ፣ ማወቅ የሚፈልግ፣ በተለይ ደግሞ ፖለቲካውን understand ማድረግ የሚፈልግ በሙሉ ጥናት ሊያደርግበት ይችላል ብዬ አምናለሁ። በእሪ በከንቱ ሚዲያ ተዘጋጅቷል። ህዳር 2016 ተዘጋጀ። በሚቀጥለው በሌላ ዝግጅት እስክንገናኝ አመሰግናለሁ። ደህና ሁኑልኝ። Thank you። ቻው።